በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዕለተ ዓርብ የሚነበብ የሚጸለይ የጌታችንና የአምላካችን የመድኃኒታችን የመድኃኔ ዓለም ድርሳን ይህ ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የዓርቡን ምሽት ነገር እንፈጽም ዘንድ እንመለስ። ዘካርያስ በእግዚአብሔር ዘንድ የታወቀች ይህች ቀን ቀንም አይደለችም ሌሊትም አይደለችም፣ በሰርግ ጊዜ ብርሃኗ ያበራልና። በዚያን ጊዜ የሕይወት ውሃ ከኢየሩሳሌም ይወጣል። ግማሹ ባህር የተባለው ትርጉሙ የመድኃኔ ዓለም ከጎኑ የፈሰሰው ውሃ ይህ ነው። የቀደመ ባህር የተባለውም ከአዳም እስከ ሙሴ ከሙሴም እስከ መጥምቀ መለኮት ዮሐንስና የጥምቀት ልጆች የቀደሙ አባቶች ይባላል። ወንዝ ምድርን ይሰነጥቃታል ያለውም ይኸው ከእግዚአብሔር ከጎኑ ምንጭ በመስቀል ላይ ፈሶ ወደ ሲኦል የወረደው ነው። ቃሉ ገናና ኢሳይያስም በሞት ጥምቀት ከሱ ጋር ተቀበርን እንዳለ፣ ዳግመኛም ወደ መድኃኒታችን ኢየሱስ ክርስቶስ ወደ ስጋው አስከሬን እንመለስ። የዚያን ጊዜ ዓርብ በሰርግ ዮሴፍና ኒቆዲሞስ ጲላጦስን ለመኑት፣ እርሱም ፈቀደላቸው። ከመስቀልም አውርደው ከሽቱ ጋር በነጭ ሐር መጎናጸፊያ ገነዙት። ሌላ ያልተቀበረበት በቀራንዮ ሊቶስጥራ ገቦታ ጎልጎታ ወደሚሉት ቦታ አውርደው በመሐሌ ሰው ስለ ፍቅር ንብረቱን ሁሉ ቢሰጥ መናቅን አይንቁትም እንደተባለ መድኃኒታችንን በዚያ ቀበሩት። መድኃኒታችን 3 መዓልት 3 ሌሊት በከርሰ መቃብር እንዲህ ፈጽሞ በ72 ሰዓቶች በዕለተ እሑድ በሚያስፈራ ግርማ ተነሳ። ከሁሉ አስቀድሞ ለእመቤታችን ለቅድስት ድንግል ማርያምና ለመግደላዊት ማርያም ታያቸው። ከዚያም ለሐዋርያት ታያቸው። ከዚያም 500 ጓደኞች መድኃኒታችንን ከመቃብር እንደተነሳ አዩት። በመዝሙር እግዚአብሔር ዛሬ እነሳለሁ መድኃኒትንም አደርጋለሁ እገለጻለሁም አለ እንደተባለ፣ ዳግመኛም እግዚአብሔር ዛሬ እገለጻለሁ ዛሬም አይታችሁኝ ትደነቃላችሁ አለ። ሰማይና ምድርም በመድኃኒታችን መነሳት ፈጽመው ደስ ተሰኙ። እነሆ ኢትዮጵያ በፊቱ ትሰግዳለች፣ ጠላቶቹም አመድን ይቅማሉ። እግዚአብሔርም ከእንቅልፉ እንደሚነቃ ተነሳ፣ ለጠላቶቹም የዘላለም ጉስቁልናን ሰጣቸው እንደተባለ። ከዚህም በኋላ ከደቀ መዛሙርቱ ጋር ሳለ ሥርዓትን ፈጽሞ በ40ኛው ቀን ወደ ሰማይ አረገ። ጠላቶቹ ከእግሩ መረገጫ በታች እስኪሆኑ በአባቱ ቀኝ ተቀመጠ። ባረገም ጊዜ መላእክት መኳንንት በሮችን ክፈቱ፣ የክብር ባለቤት ይገባ ዘንድ ከጥንት ጀምረው ያሉ በሮችም ይከፈቱ። የኃያላን አምላክ የክብር ባለቤት እርሱ ማን ነው? የኃያላን አምላክ እግዚአብሔር እርሱ ነው እያሉ ተቀበሉት። አስቀድመው በሲኦል ያሉ ከፈቱ፣ ዳግመኛም በሰማይ ያሉ ከፈቱ። ይህንንም አምነን በዚህች በመጋቢት 27 ቀን የጌታችንና አምላካችን የመድኃኒታችን የኢየሱስ ክርስቶስ መታሰቢያን እናድርግ። በዚህች ቀን መድኃኒታችን በተወለደ በ33 ዓመቱ መከራ ተቀብሎ ሞቷልና ሰው በሆነባት በተጸነሰባት ቀንም ተነሳ። የእርገቱ ቀንም ሊቃውንት እንዳስተማሩን ግንቦት 8 ቀን ነው። ይህን የመድኃኔ ዓለምን የስቅለቱን በዓል የሚያቃልልና የማያከብር ቢኖር እድል ፈንታው ከቀያፋና ከሐና ጋር ነው። የሚያከብረውና መታሰቢያውንም የሚያደርግ ግን ጌታችንና አምላካችን መድኃኒታችንን የተቀበሉት የዮሴፍና የኒቆዲሞስ ጓደኛቸው ይሆናል። እርሱ ራሱ በኢሳይያስ አንደበት ባለጸጎች ሴቶች ተነሱ፣ ቃሌንም ስሙኝ፣ የምታምኑ ወጣቶችም ነገሬን አድምጡኝ፣ በየዓመቱ መከራ በተቀበልኩባት ቀን መታሰቢያዬን አድርጉ ብሏልና። ባለጸጎች ሴቶች የተባሉ ሐዋርያት የሚያምኑ ወጣቶችም የተባሉ የጥምቀት ልጆች ናቸው። ጌታችንና የአምላካችን የመድኃኒታችን የመከራው ቀን የተባለችም ይህች ናት። የመዳን ቀን ዛሬ ነው። የጦርነት ቀን ዛሬ ነው። የማሸነፍ ቀንም ዛሬ ነው። የብረቱ በር የተሰበረ በውስጡም ያለው የተበረበረ ዛሬ ነው። የሞት ስልጣን የተሻረ ሰይጣንም የታሰረ ዛሬ ነው። ምርኮ የተመለሰ ዛሬ ነው። የደዌ ቁስል የተፈወሰ ዛሬ ነው። ሆሴ እሱ ገረፈን፣ እርሱም ይፈውሰናል፣ እርሱም ያድነናል እንዳለ በሁለት ቀን ማለትም አንዲቱ ከአዳም እስከ ሙሴ፣ ሁለተኛይቱም ቀን ከሙሴ እስከ መድኃኒታችን ክርስቶስ ስቅለት ያለው ነው። የዚያን ጊዜ በጨለማ ቦታ የተሰቃዩ ነቢያት ተፈወሱ። በሶስተኛው ቀን ያነሳናል የተባለውም ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ስቅለት እስከ ፍጻሜ ዓለም ፍጻሜ ያለው ቀን ነው። የዚያን ጊዜ ሙታን በሶስትነቱ ይነሳሉ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ ለወጉት ወዮላቸው። ያሽሟጠጡት ሁሉ ለራሳቸው እያለቀሱ የዚያን ጊዜ ያዩታልና። ጌታችንና አምላካችን መድኃኒታችን ሰው የሆነባት ዕለተ እሁድ ብርሃን ናት። ከሙታን ተለይቶም ተነሳባት። መንፈስ ቅዱስም በጽርሐ ጽዮን ወረደባት። በሕያዋንና በሙታን ለመፍረድም ይመጣባታል። ጌታችንና አምላካችን መድኃኒታችን ይህን ቤተ መቅደስ አፍርሶት በሶስተኛውም ቀን አነሳዋለሁ እንዳለ ቤተ ክርስቲያን የታነጠችበት ዕለተ እሁድ ብርሃን ናት። ወንጌላዊው ይህስ ስለ ስጋው ትንሣኤ ቤትነት ነው ብሎ ተረጎመልን። የስጋው ቤት የተባለችም በእጁ የመሰረታት በደሙ ያከበራት በመስቀሉም ያተማት ይህች ቀን ናት። መሰረቶቿና የሚያበሩ የሽልማት ዕንቁዎቿ ሐዋርያት ናቸው። አምዶቿና ግድግዳዎቿ የሊባኖስ እንጨቶች ነቢያት ናቸው። የምስጢር መሰብሰቢያዎቿ ካህናት ናቸው። ጣሪያና ጉልላቷ ጻድቃንና ሰማዕታት ናቸው። አጥሯና ግንቦቿ የደናግልና የመነኮሳት ማህበር የሆኑ እናታችን ቤተክርስቲያን ያማረች የተወደደች ናት፣ መካንም አይደለችም። ባል ያላት ሴት ልጆቿ ብዙዎች ናቸውና እንደተባለላት የመብዓ ጽዮን የጸሎቱ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ይቅርታውና ቸርነቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በዕለተ ዓርብ የሚጸለይ የሚነበብ የአባታችን የመብዓ ጽዮን ድርሳን ይህ ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ከዕለታትም በአንድ ቀን አባታችን መብዓ ጽዮን ቆሞ በመትጋት እየጸለየ ሳለ የወርቅ በትርን ይዞ ከሕፃናት ጋር ሲጫወት በሩቅ ሕፃንን አየ። በዚያን ጊዜ ደምግባቱ ያማረ የወርቅ በትር በእጁ የተያዘ ይህ ልጅ የማን ነው? የንጉስ ልጅ ይመስላል ብሎ አሰበ። እርሱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መሆኑን ከቃሉ አውቆ ያን በትር ተቀበለው፣ በእጁም ያዘው። ሕፃኑም መልስልኝ አለው። አባታችን መብዓ ጽዮንም ለሕፃኑ ሰገደ። እኔ ጌታዬ በደለኛ ባሪያም ካንተ ጋር እነጋገር ዘንድ አይገባኝም፣ አንተ የሰማይና የምድር ንጉሥ ነህና አለው። እኔ ካሰለጠንኩ በኋላ ምን አለብህ አለው። ከዚህም በኋላ ከሱ ጋር ተቀመጠ፣ እንደ ሕፃናትም ተጫወተ፣ በጀርባውም ታዘለ፣ በእጁም ታቀፈ። መውደዱንና የዋህነቱንም ባየ ጊዜ አባታችን መብዓ ጽዮን ሕፃኑን ለመነው። መድህን ሆይ መሐላህን አስብ፣ በስምህ ተጠምቀው ወደ ደይን የወረዱትን ነፍሳት ማርልኝ አለው። መድኃኔ ዓለምም ቃልህ የጣፈጠ ነው፣ እነሆ አንተ ወደ ሲኦል ውረድ፣ መሸከምም የምትችለውን ያህል ነፍሳትን አውጣ አለው። አባታችን ተክለ ማርያምም እኔ ደካማ ነኝና ምስኪንም ነኝ፣ ወደ ሲኦል መውረድ በምን እችላለሁ አለው። እኔ ልክሃለሁ አለው። እኔ ልክሃለሁ ብሎ የወርቅ በትር ሰጠው። የዚያን ጊዜም ኃይልን ከመድኃኔ ዓለም ተቀብሎ ክንፍ እንዳለው በረረ፣ ወደ ሲኦልም ገባ። ሲኦልም በመድኃኔ ዓለም ስልጣን ወዲያና ወዲህ ተከፈለ። በዚያም የኃጥአን ነፍሳትን ፍጹም ጩኸትንና ልቅሶን ሰማ። በዚያን ጊዜ በሲኦል ያሉ ነፍሳት አይተውት በረሩ። ነፍስ ከነፍስ ላይ ፈጽሞ እስኪከብዱት ድረስም እንደ ንብ ተጫኑ። ነገር ግን የእግዚአብሔር ኃይል አስቻለው። በፊት እንደሆነው ነፍሳትን ተሸክሞ ወደ እርሱ መጣ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም በፍጹም ደስታ ፈገግ እያለና እየሳቀ ይህን ያህል ነፍሳት ማን አውጣ አለህ አለው። እኔ በምን ኃይል ያወጣለሁ? በአንተ ኃይልና በጸጋህ በፈቃድህም ነው እንጂ አለው። ጌታዬ መድኃኔ ዓለም ሆይ እኔ አፈርና ትቢያ ስሆን እንደ ባህር አሸዋ ቁጥራቸው የማይታወቅ ይህን ያህል ነፍሳትን አወጣ ዘንድ በምን እችላለሁ? ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም እነዚህን ነፍሳት ለአንተ አስራት ይሁኑ፣ ደስታ ወዳለበት ገነትም አግባቸው አለው። ከዚህም በኋላ ለዘላለም የማይሞት ሕያው ከሱ ተሰወረ። ቸርነቱም ለዘላለም ከኛ ጋር ይሁን አሜን። ከዚያም አባታችን መባጽዮን ወደ ከበረች መስቀል ክብራ መታሰቢያ ወደ ደብረ ሮሃ ሄደ። በመንገድ ሲሄድም በወርወር ገበያ ብዙ ሰዎችን አየሁ አለ። ወርወር ያለውም የኢትዮጵያው ንጉሥ የቅዱስ ላሊበላ ቦታ ነው። ከዚያም ደርሼ ስለ ብዛታቸው አደነቅሁ። አምላኬ መድኃኔ ዓለምንም አመሰገንሁት። ከመንገድ ድካምም ትንሽ አርፍ ዘንድ ከገበያው በውጭ ተቀመጥሁ። በዚያችም ሰዓት እንቅልፍ መጣብኝ። የእመቤታችን የቅድስት ድንግል ማርያም ልጅ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስም ወደ እኔ እንደመጣ በሕልሜ አየሁ። እንደ ልማዱ በእኔ ላይም ተቀምጦ አንገቴን አቀፈኝ። በዚያን ሰዓት ጠየቅኩት፣ ከወደድከኝስ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ እነዚህን በገበያ ያሉትን ሰዎች ማርልኝ አልኩት። ምንም አልመለሰልኝም። ነቃሁም። ቤቷ የድንጋይ የሆነ ወደ መስቀል ክብራን ቦታ በዚያን ጊዜ ሄጄ ደረስኩ። በዚችም ሌሊት በመስቀል ክብራ በዓል ታላቅ ክብር ሆነ። ክብር ምስጋና ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ከቅዱሳን መላእክቱ ጋር ከሰማይ ወረደ። በቅዱሳኑ መካከልም ተቀመጠ። ከእርሱም አጠገብ አስቀመጠኝ። ከዚህም በኋላ እንደ ፀሐይ የምታበራ አንዲት ሴት ወደ እርሱ መጣች። ክብር ይግባውና በጌታችንና በአምላካችን በመድኃኔ ዓለም ፊትም ቆመች። ይህቺ ሴት ማናት ብዬ ጠየቅኩት። መስቀል ክብራ ናት፣ ዛሬ በክብረ በዓሏ መጣች አለኝ። እሷም ሰገደችለት፣ እንዲህ እያለችም ለመነችው። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ለመታሰቢያዬ የመጣውን በአገልጋይ አምኖ በስሜ መባና ዕጣን የሰጠውን እኔንም ተስፋ ያደረገውን አስቀድመህ ቃል ኪዳን እንደሰጠኸኝ አስራት ስጠኝ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም እውነት እልሻለሁ አላስቀርብሽም፣ አሁንም ትላንት በላሊበላ ዙሪያ በገበያ ከዋሉት በቀር አስራት ይሁኑሽ አላት። ከዚህም በኋላ ወደ እኔ ተመልሶ ትላንት የለመንከኝን አላሳፍርህም፣ ከሁለት ሰዎች በቀር አስራት ይሁኑ ውሰድ አለኝ። በዚህም ጊዜ ሰገርኩለት። እርሷም ስጦታን እንዲያው የሚሰጥ ለመንግስቱ ክብር ምስጋና የሚገባው መድኃኔ ዓለምን ፈጽማ አመሰገነችው። እኛንም ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅርታውና ቸርነቱን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ያሳድርብን፣ አሜን። በዚያውም ብዙ ልጆች ተወለዱለት። እርሱም የመንፈስ ቅዱስ አባት ሆናቸው። አንድ መነኩሴ በጭንቅ ፈለገው። ከሸዋ የመጣ ተክለ ማርያምን ታውቁት እንደሆነ ስለ እግዚአብሔር ንገሩኝ ብሎ ሰዎችን ለመናቸው። የሚያውቁትም ወደ እርሱ አደረሱት። ተገናኙ፣ ፈጽሞም ደስ አለው። አባታችን መባጽዮንም ለምን ፈለግከኝ አለው። እኔ የሶስት ቀን መንገድ ከአብጀርጋይ አገር የመጣው ስለ ብዙ በደሌ ወደ እግዚአብሔር በለመንኩ ጊዜ ወደ መስቀል ክብራ መታሰቢያ ሂድ፣ በዚያ ተክለ ማርያም የሚባል ካህን ታገኛለህ፣ እሱ ያረጋጋል የሚል ቃልን ከሰማይ ሰማሁ። የእግዚአብሔር ቅዱስ ሆይ ስለዚህ ነገር ፈለግኩ አለው። ቃሉ የማይታበል የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ስሙ ይመስገን። አባታችንን መባጽዮንም ይህን ሰምቶ ይህን ሰው እግዚአብሔር ያዘዘህን ሁሉ ንገረኝ፣ እርሱ ኃጢአትህን ይቅር ይልሃል አለው። ኃጢአቱንም ሁሉ ነገረው። እርሱም ቀኖና ሰጠው። ከሱም ተባርኮ ወደ አገሩ ሄደ። አባታችንም የመድኃኔ ዓለምንም ሥራ እየተናገረ ወደ ሀገሩ ገባ። ከዚህም በኋላ የለመንኩትን ሁሉ ይሰጠኛል፣ አምላኬም አያሳፍረኝም፣ ወደ እርሱ መለመንን ለምን ቸልላለሁ ብሎ አሰበ። ፈጽሞ እያለቀሰም መድኃኔ ዓለምን ይለምነው ጀመረ። የተመኘሁትን ትሰጠኝ ዘንድ ከኔ ጋር የገባኸውን ቃል ኪዳን አቤቱ አስብ፣ የለመንኩህንም አታሳፍረኝ፣ ስለ ሞትህ መታሰቢያ ማርልኝ ብሎ የሀገሮችን ስም ሁሉ ጠራ። ስለ ሰውም ሁሉ ለመነ። ልመናውንም ሰማ። በስጋና በምስጋና ተከቦም ከእናቱ ከቅድስት ድንግል ማርያም ጋር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጣ። ወዳጄ ሆይ ልመናህን እፈጽምልህ ዘንድ እነሆ ወደ አንተ መጣሁ።
የገሌን አገር ሰው ስለ ሞቴ መታሰቢያ አስራት ይሁን ምሬልሃለሁ፣ የገሌንም አገር ሰዎች ስለ እናቴ ፍቅር ብዬ ምሬልሃለሁ አለው። ሁለተኛም ከጋፋት ሰዎች የምታድናቸው አሉ፣ እነርሱንም አስራት እሰጥሃለሁ አለው። እናቱም ሰምታ አመሰገነችው። መላእክትም በሰማይ ለእግዚአብሔር ምስጋና ሰውንም ለወደደ በምድርም ሰላም እያሉ ሰገዱለት። የእነዚህን አገሮች ስም ግን አንጠራም፣ በእነሱ ዘንድ ትምክት እንዳይሆን። ነቢይ የምትገልጸው አለ የምትሰውረውም አለ እንዳለ። ብፁዕ ተክለ ማርያም ግን እግዚአብሔር ተስፋ ስለሰጠው ያደንቅ ጀመረ። መቼ አምነው ይጠመቃሉ? በሕይወት ሳለሁ ነውን? ከሞትኩ ነውን? እያለ። ከዚያም ተነስቶ በየካቲት 22 ሰኞ ቀን ወደ ጋዝ ሄደ። የጋፋት ሰዎችም በስላሴ ስም ስለተጠመቁ በሱ በዘርዓ ያዕቆብ ይመሰገኑ ዘንድ ሲመጡ በመድኃኔ ዓለም ፈቃድ በመንገድ ተገናኙ። ባዩትም ጊዜ እየሮጡ ወደ እርሱ እየተሽቀዳደሙ ደረሱ። እባርካችሁ ዘንድ በፈጣሪ በክርስቶስ አመናችሁን አላቸው። አዎ አመን አሉት። ከዚህም በኋላ ትልልቆችንም ትንንሾችንም ለእያንዳንዳቸው ባረካቸው። አምነናል አጥምቀን ሰይመንም አጽናኝ አባቱነንም አሉት። በእጄ ባረኳችሁ፣ በመንፈስ ቅዱስም ከወለድኳችሁ በኋላ በሕይወት ዘመናችሁ ሁሉ መድኃኔ ዓለም አጽናኝ አባት ይሁናችሁ አላቸው። ይህንንም ማለቱ የሰጠውን ቃል ኪዳን አስቦ ነው። መድኃኔ ዓለምንም አመሰገነው። ፍቅርህ ከልባችን ገብቷልና ዘወትር ወደ አንተ እንመጣ ዘንድ ሀገርህን ንገረን አሳየን አሉት። ሀገሩንም አሳያቸው። ፈጽመውም ደስ ተሰኙ። ብፁዕ አባታችንም ክብር ምስጋና ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የነገረው እነዚህ እንደሆኑ አወቀ። ከዚህም በኋላ በህዳር 12 ቀን በቅዱስ ሚካኤል በዓል የአባቱን ቦታ ያውቅ ዘንድ ጸለየ፣ ለመነም። በዚያም ጊዜ ሐሙስ ቀን ዘወትር የሚጎበኘው ይኸው የመላእክት አለቃ ቅዱስ ሚካኤል በዚህች ሌሊት ወደ እርሱ መጣ። ሰላም ላንተ ይሁን አለው። የመላእክት አለቃ ሆይ ሰላም ይድረሰኝ አለው። እንደ ልማዱ ይጎበኘው ዘንድ የመጣ መስሎት ነበርና መድኃኔ ዓለም ና ይልሃል አለው። በዚያን ሰዓትም ደነገጠ። ጌታዬ ወዴት ነው አለ። ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ጋር ወደ አባቴ የለመንከውን ታይ ዘንድ ና አለው። በክንፉ ተሸክሞ ለማየት የማትችል በክንፉም ተሸክሞ ለማየት የማትቻል ወደ ሰማያዊት ኢየሩሳሌም አወጣው። በውስጧም ምስጋና ገንዘብ የሆነ መድኃኔ ዓለም ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር ተቀምጧል። በመፍራትና በመንቀጥቀጥም ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ፊት ሰገደ። በዚያም ቅዱሳን አባቶቻችንን አያቸው። አባቱንም ከካህናተ ሰማይ ጋር በአንድነት ቆሞ አየው፣ ደስም አለው። በሰማያዊ ቁርባን ጊዜ ለመናገር የማይቻል የሚያስደንቅ ከፍ ያለ ምስጋናም ሆነ። አባታችን አኖሬዎስም በመካከለኛው መሠዊያ ያገለግል ዘንድ መድኃኔ ዓለም አዘዘ። እርሱም አባቱም በወዲያና በወዲህ ሆኖ አንዱ ያገለግላል፣ አንዱ ግን ከዚህ ከኃላፊው ዓለም ሳያልፍ ስሙ አይጠራም። ሁለተኛም ክብር ይግባውና በመድኃኔ ዓለም ላይ የሆነውን ነገር ፈጽሞ ለመናገር አይቻልም። የቁርባኑ ስርዓት ከተፈጸመ በኋላ መድኃኔ ዓለም ጠራኝ አለ። ከ24ቱ ካህናተ ሰማይ ጋርም ጨመረኝ። ከዛሬ ጀምሮ እስከ ዘላለም ከእነርሱ ጋር አንድ ሆነህ እጠን አለኝ። ከዚህም በኋላ በጌታችንና በአምላካችን በመድኃኔ ዓለም ፍቅር ጨከነ። ስለ ሕማሙ ይታመም ዘንድ እጅና እግሩንም ስለተቸነከረ ይቸነከር ዘንድ አሰበ። በመሃል እጄ በእግሬም ባደረገው በመሃል እጄ በእግሬም ባደርገው የተቸነከረው ችንካር ይታያል፣ ሰውም ያውቅብኛል፣ ውዳሴ ከንቱም ይሆንብኛል። በጉልበቴ ግን ባደርገው ይሻለኛል። የሾሉ ችንካሮችንም አምጥቶ ከጉልበቶቹ በድንጋይ ቸነከረው። ከሕማሙም ጽናት የተነሳ እያለቀሰ ወደ እግዚአብሔር ጮኸ። በዚያን ጊዜ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ልቅሶውን ሰምቶ ፈገግ እያለ ወደ እርሱ መጣ። እኔ በተቸነከርኩ ጊዜ እንዲህ ብያለሁን? የማትጸና ለምን ታለቅሳለህ አለው። ጌታዬ መድኃኔ ዓለም ሆይ አንተስ መቼም መች አንተ ነህ። በኃይለ ጽናት ሕማሙን ችንካሩን ቻልክ ታገስክም።
እኔ ኃይል የሌለኝ ደካማ በምን ችለዋለሁ? እንዴት እታገሰዋለሁ? አለው። በዚያም ሰዓት ችንካሩን ከጉልበቶቹ አወጣለት፣ ቁስሉንም በእጁ ዳሰሰው፣ ተፈወሰም። ይህንንም ጉልበት የሳመ ለሕይወትና ለመድኃኒት ለኃጢአት ስርየት ብዙ ነፍሳትን ለማዳን ይሁነው። በቆመበትም ይቅርታና ቸርነት ይጋርደው። የሄደባቸውም የተመላለሰባቸውም አገሮች የተባረኩ ይሁኑ። እነሆ ችንካሮችን ከሕማሜ ጋር አንድ ይሆኑ ዘንድም በእጄ ያስኳቸው አለ። ከዚያም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ወደ ሰማይ አወጣው። ከመንበሩ ፊትም አደረሰው። በመንበሩም ዙሪያ 24ቱ ካህናተ ሰማይን አየ። በመንበሩም ዙሪያ ስለተገፉ ሰዎች ፍርድንም ይመጣል። ካህን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ባለ ጊዜ ይገባቸዋል የማይል፣ ሁለተኛም ካህን ንስግድ ባለ ጊዜ ለአብ ለወልድ ለመንፈስ ቅዱስ የማይል፣ ዳግመኛም ካህን ስብሐት ለእግዚአብሔር ሲል ርቱዕ ይደሉ የማይል ካህን ስላሴን እንደካዳቸው እንደ ዲያብሎስ ይሆናል። ካህን ለከ እግዚኦ ለገባሬ ኩሉ ባለ ጊዜ ኪያከ ንሴብሕ የማይል ካህን መድኃኔ ዓለምን ለ30 ብር እንደሸጠው እንደ ይሁዳ ይሆናል። ዳግመኛም የሚያስደንቁ ነገሮችንና ሰፊ ሀገርንም አየ። ዳግመኛም ከሚያስፈራና ከሚያስደነግጥ ገደል ውስጥ ጨለማን አየ። ብዙ ሰዎችም በውስጡ ይወድቃሉ። ጌታችንና አምላካችን መድኃኔ ዓለምንም ጠየቀው። እኒህ ሰዎች እነማን ናቸው አለው። ንጉሥ ዘርዓ ያዕቆብን ያሙት ናቸው፣ ስለዚህ ነገር ተፈረደባቸው አለው። ዳግመኛም በነጫጭ ፈረሶች አምሳል ሁለት ደመናዎችን አየ። እነዚህ ፈረሶች የማን ናቸው አለው። አንዱ ያንተ፣ አንዱ የዘርዓ ያዕቆብ ወደ ሰማያዊት ኢየሩሳሌም ስትሄዱ የምትቀመጡባቸው ናቸው አለው። እኔን በደለኛውን ሃይማኖቱ የቀና ከእውነተኛ ፈራጅ ከፀሐይ ዘርዓ ያዕቆብ ጋር በምን አስተካከልከኝ አለው። በእኔ ፍቅር ልቦናችሁ ስለሚቃጠል ነው አለው። ይህን ሰምቶ ከመድኃኔ ዓለም ስጦታ የተነሳም አደነቀም። ዳግመኛም አባታችን መባጽዮን ጌታዬ መድኃኔ ዓለም ሆይ በየካቲት 14 ቀን በእጁ ገመድን ይዞ ወደ እኔ መጣ አለ። ይህን ገመድ እይ፣ አይሁድም በዕለተ ዓርብ በዚህ አሰሩኝ፣ ታየውም ዘንድ አመጣሁልህ አለኝ። የዚያን ጊዜም በአንገቴ ላይ ማተብን በወገቤም ቅናትን የሆነኝ ዘንድ ተቀብዬ አሰርኩት። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስንም ያሰሩበትንም አስቤ አለቀስኩ። ካንተም ታኖረው ዘንድ አይቻልም፣ ነገር ግን ታየው ዘንድ አመጣሁልህ አለኝ። ከዚህም በኋላ ከእጄ ወስዶ ክብር ይግባውና ወደ ሰማይ አረገ። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ይቅርታውና ቸርነቱ የአባታችን የአቡነ መብዓ ጽዮንም ቃል ኪዳኑ ረድኤትና በረከቱ በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ሕዝበ ክርስቲያንን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት